ቅዱስ ዘዜነወ ማቴዎስ ቃለ ወልደ እግዚአብሔር።
በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። የተወደዳችሁ በሕያው አምላካችን ጸጋና ምሕረት ከእኛ ጋራ በያላችሁበት በመሆን ይህንን የጌታችን የመድኃኒታችን የኢየሱስ ክርስቶስን ቅዱስ ወንጌል የምትሳተፉ የምትካፈሉ ጸጋው በምሕረት በጥበብ በአእምሮ ሁሉ ይብዛላችሁ እያልኩ እንደ ጌታ ምሕረት መጠን ከትናንትና የቀጠለውን መልእክት ዛሬ እንካፈላለን። እንደምታስታውሱ በማቴዎስ ምዕራፍ 6 ከቁጥር 5 ጀምሮ እስከ ቁጥር 13 ባለው ክፍል ጌታችን መድኃኒታችን ኢየሱስ ክርስቶስ ስለ ጸሎት አስተምሯል። እንግዲህ በተደጋጋሚ በዚህ መርሃ ግብር መግቢያ ላይ እንደምናገረው ጌታ የጸሎትን ይዘትና ቅደም ተከተል ያሳየበት የትምህርት ክፍል ነው በዚህ የወንጌል ምዕራፍ ላይ የተመዘገበው። እንግዲህ እንደ ጌታ ምሕረት መጠን ማስቀደም ያለብንን አስቀድመን ማስከተል ያለብንን እያስከተል እንድንጸልይ ከጌታችን ከኢየሱስ ክርስቶስ ትምህርት አግኝተናል። ጌታችን መድኃኒታችን ኢየሱስ ክርስቶስ ቤዛችን ሆኖ እኛን ያዳነ ብቻ ሳይሆን ትክክለኛ የሆነውን እግዚአብሔርን በጽድቅ የማምለክ መንገድ ያሳየ፣ ፍለጋውን ያሳየ፣ ያስተማረም ጭምር ነው። በዚህ ክፍል በሰማያት የሚኖረውን አባታችንን በመቀደስ ስሙን በማወደስ ጸሎት እንድንጀምር ያስተማረው ጌታችን ኢየሱስ ክርስቶስ መንግስቱ እንድትመጣና በሰማይ ያለች ፈቃዱ በምድርም ላይ እንድትሆን እንድንጸልይ ነግሮናል። ከዚህ በመቀጠል ደግሞ ወደ ግል ሕይወታችን ወደ ዕለት ፍጆታችን ደግሞም ወረድ በማለት የዕለት እንጀራችንን ስጠን ለዛሬ ብለን መጸለይ እንደሚገባን አስተምሮናል። የዕለት እንጀራን መጠየቅ ነገን በማሰብ ከመጨነቅ እግዚአብሔር ደግሞ ለዛሬ የሚያድለንን በመቀበል በምስጋና ለመኖር የሚያስችል አቅም ነው የሚሆነው። በጣም ብዙ ሰው ዛሬ በሕይወቱ ስላለ ክፍተትና ደግሞም ስላለ መብላት ስላለ መጠጣቱ ሳይሆን በነገው ውስጥ የሚኖረውን የተለያየ የአኗኗር ቀውስ እያሰበ ዛሬን እንኳ በሰላም በእጁ ላይ ያለውን መመገብ የማይችል ከሚቀጥለው ዘመን ተበድሮ የሚራብ፣ ተበድሮ የሚጨነቅ፣ ተበድሮ ልዩ ልዩ መከራ ውስጥ የሚገባ ነው። ያ ማለት በሕሊናችን በውስጣችን ቀናትን ተሻግረን ወደ ረጅም ወደ ብዙ ዘመናትና ጊዜያት እያለፍን እንዲሁ ምን እንሆን ይሆን፣ ምን እንበላ ይሆን፣ ምን እንጠጣ ይሆን እያልን መጨነቅና በነገ ፍርሃት ዛሬን ማጨለም፣ ዛሬን ማደብዘዝ የሚባል ስንፍና ይገኝብናል። እና ጌታችን ስለ ነገ እንድንጨነቅ በሐሳብ እናውዘን እንድንረበሽ አለመፈለጉን ይሄ የመንግስቱ ዜጎች ጠባይ ሊሆን እንደማይገባ አበክሮ ያስገነዘበበት የመጽሐፍ ክፍል ነው። እንግዲህ ቁጥር 34 ላይ ያለውን ስናይ እንዳስተዋልነው ነገ ለራሱ ይጨነቃልና ለነገ አትጨነቁ፣ ለቀኑ ክፋቱ ይበቃዋል በማለት ነገን በተመለከተ በቂ የሆነ የነገ መልክ አለ፣ ነገን ተከትሎ የሚመጣ እና በነገ ውስጥ ያለው ነገር ምንም ይሁን እሱ የእናንተ ጉዳይ አይደለም። ስለዚህ ለቀኑ ክፋቱ ስለሚበቃው እሱን ተውት እና በእግዚአብሔር ታመኑ በማለት ጌታ ኢየሱስ ክርስቶስ ጽድቁን መንግስቱን እንድንሻ አሁን ባለንበት ሁኔታ እግዚአብሔርን አባ አባት ብለን እንድናከብር፣ ስሙን እንድንቀድስ፣ መንግስቱን በተመለከተ እንድንናፍቅ፣ ፈቃዱን በተመለከተ ፈቃዱ በምድር ላይ እንድትሆን እንድንጸልይ አስተምሮናል። እንግዲህ በዚህ ማስተዋል ውስጥ በመሆን በትናንትናው ዕለት እንደው ከዚሁ ትምህርት ጋር በተያያዥነት ለግንዛቤ እንዲረዳን በዘፍጥረት 25 በተለይ ቁጥር 34 ላይ የተጻፈውን በያዕቆብና በወንድሙ በኤሳው መካከል የነበረውን ብኩርናን በተመለከተ ሽኩቻ እናያለን።
በተለይ በዚህ ሽኩቻ ውስጥ ተሿኳቹ የዚህ ሞገስ ወይም የዚህ ጸጋ የዚህ በጎ ዕድል ባለቤት ያልነበረው ያዕቆብ ነው እና ያኛው ደግሞ ምንም በመወለድ ላገኘው እንዲሁ ታግሎ ላላገኘው ነገር ብዙም ክብር ያልነበረው ሰው ይመስላል። አቃለላት ተብሎ ተጽፏልና ብኩርናዬ ለእኔ ምኔ ናት እኔ በረሃብ ውስጥ እያለሁ በማለት ለብኩርናው የሰጠውን ቦታ አይተን በድፍረት ይህንን ማለት እንችላለን። ከእግዚአብሔር ላገኘው ዘላቂ ለሆነው ነገር ትኩረት አጣ፣ በዕለት ሁኔታው ታወረ እና ወንድሙ እያስማለ ብኩርናውን እንዲወስድ ሲታገል እናያለን። እና ይሄ መልእክት በተለይ ከእንጀራ ጋራ ከመብል ጋራ ተያይዞ ሰው ሲርበው ሰው ሲጠወልግ ስሜቱ ያው ይዋዥቃል፣ ይታወቃል፣ ምንም ጥርጥር የለውም። ደስ የማይል ነገር ነው ረሃብ፣ በተለይ በማጣት መራብ። ሰው በተለያየ ምክንያት በጾምም ለመብላት ሳይመቸው ቀርቶ በሌላ ስራ አጣዳፊ ስራ ምክንያት አንዳንድ ጊዜ ያው ብዙ ብዙ ምክንያቶች ሰው ምግብ እያለው እንኳን እንዳይበላ ሊያደርገው ይችላል። በእንዲህ አይነት ሁኔታ ሰው ካልተገደበ በቀር በቀን መመገብ ያለበትን መመገብ ካልቻለ ካቃተው፣ በቃ በማቃት የሚበላውን በማጣት ከሆነ ይፈተናል። እና በዚህ ጉዳይ ላይ እግዚአብሔር መጋቢ ነውና እግዚአብሔር በእውነት የሕዝቡ አምላክ ብቻም ሳይሆን አባት ነውና ይሄንን በማመን እንድንንጋለልበት በእውነት ተስፋ እንድናደርገው እና የዕለት እንጀራችንን ስጠን ለዛሬ ብለን ለመግቦቱ እውቅና እንድንሰጥ ጌታ አስተምሮናል። ግን አንዳንድ ጊዜ እነዚህ ሁኔታዎች ስሜቶቻችንን ይጫናሉ። ከማጣት ጋር ከሆነ፣ ካለማግኘት ጋር ከሆነ፣ ከተለያየ አይነት የተደበላለቀ የህይወት ውጣ ውረድ ጋር ከሆነ አይምሮን ይጫናል። ነገ የሚኖር አይመስለንም። ደግሞም የምንሞት ሊመስለን ይችላል። ሞትን ብቻ ማሰብ በራሱ ስንፍና ወይም ደግሞ ችግር ላይሆን ይችላል። ምክንያቱም ሞት የህይወት ፍጻሜ ስላይደለም። ስለዚህ ከሞት ባሻገር ያለውን እንኳ ተስፋ የሚጋርድ ይሆናል። አንዳንድ ሰዎች በቃ ገንዘብ ያግኙ፣ እንደው ደስ የሚላቸውን ያድርጉ፣ መብል መጠጥ ይኑራቸው እንጂ ነገ የራሱ ጉዳይ ምንም ያያለ የሚሉ ሰዎች አሉ። እና ይግባኝ የለውም ያ መንገድ። ሰው ሄዶ ጠባሳ ተሸክሞ ሄዶ ጉዳት ተሸክሞ ሄዶ እዛ ያለውን ነገር አይቶ መጥቶ ማረም አይችልም። እና ካሁኑ የሚያዋጣው ነገ ከሞት ባሻገር ባለው ነገር ዙሪያ ዛሬ እንደ እግዚአብሔር ቃል ጌታን አምነን ባለን ነገር ላይ ተመስርተን ከእግዚአብሔር ጋር መስማማት ነው የሚያዋጣው እንጂ እንደው ዝም ብለን በቀቢጸ ተስፋ ሆነን ባለማስተዋል ሆነን ተስፋ በመቁረጥ ሆነን ዛሬ ላይ የራሱ ጉዳይ በቃ እኔ የምፈልገው ገንዘብ ነው ብንል እና ገንዘቡን ደግሞ በየትኛውም ግልሙትና በየትኛውም ነውር በየትኛውም ርኩሰት በየትኛውም ሙስና በየትኛውም ሌብነት፣ አጭበርባሪነት በብዙ ልክ ያልሆነ ነገር እንደው ለማግበስበስ መሞከር፣ እንጀራ ለመብላት መሞከር ለመበላት ራስን አሳልፎ መስጠት ነው። በጣም አደገኛ ነው ወገኖች። እግዚአብሔር አለ፣ ሕያው ነው እሱ። ማንም ሊቀርበው በማይችል ብርሃን ውስጥ ይኖራል። ኖሮ የሚያኖር አምላክ፣ ሕያው የሆነ ጌታ የኛ አምላክ የኛ አባት ነው። ይሄ እስራኤልን በምድረ በዳ የመራ ነው። ከደረቅ አለት ውሃ ያፈለቀ ነው። ድርጭት ለሕዝቡ ያመጣ፣ የሥጋ አምሮታቸውን የቆረጠ፣ በምድረ በዳ ጉዟቸው ተደላድለው እንዲንቀሳቀሱ ቀን በደመና ሌሊት በእሳት ፋና ሲመራቸው የነበረ አምላክ ነው። ዙሪያቸውን ከለላ የሆነ ይሄ ጌታ ዛሬም ጌታ ነው፣ አልተለወጠም። ዛሬም ሊረዳን፣ ዛሬም ሊያግዘን፣ ዛሬም በሕይወታችን ቀኙን ሊዘረጋ የሚችል አምላክ ነው። በሕይወታችን ለመግቦቱ እውቅና ሰጥተን እንኳን እንደጎደለ በሚሰማን ነገር እጃችን ላይ እንዳለ እርግጠኛ በሆንበት ጉዳይ እንኳ እሱን ሾመን የሚበላ ሌማት ውስጥ ስላለ፣ የሚበላ ቤት ውስጥ ስላለ፣ እጃችን ላይ ስላለ ብቻ የሚበላም እንዳይመስለን የሕይወታችን ጌታ እግዚአብሔር ነው። እንጀራ ሲባል እንጀራ ብቻ አይደለም፣ ለመኖር አስፈላጊ ለሕይወት አስፈላጊ የሆነ ነገር ሁሉ ነው። ይህንን ማሰብ ያስፈልጋል። ጌታ ኢየሱስ ክርስቶስ ዲያብሎስ ይሄን ድንጋይ እስኪ እንጀራ እንዲሆን በል ብሎ ሲፈትነው በሉቃስም በማቴዎስም 4 ላይ እንደምናነበው ሰው ከእግዚአብሔር አፍ በሚወጣ ቃል ደግሞ እንጂ በእንጀራ ብቻ አይኖርም ተብሎ ተጽፏል። እንጀራ ለሰው አስፈላጊ ነው፣ ለመኖር አስፈላጊ ነው። ይሄ የለበስነው ስጋ ያለ እንጀራ አይቆምም፣ ያለ መብል አይቆምም። መብል ያስፈልገዋል፣ እንጀራ ያስፈልገዋል። ግን በእንጀራ ብቻ አይቆምም። በተለይ ጌታ ኢየሱስ እንደነገረን ከኦሪት ዘዳግም ምዕራፍ 8 ቁጥር 3 በመውሰድ እንደነገረን ሰው ከእግዚአብሔር አፍ በሚወጣ ቃል ደግሞ እንጂ በእንጀራ ብቻ አይኖርም። ከእግዚአብሔር አፍ የሚወጣው ቃል፣ ይሄ የእምነት ቃል፣ የምንሰብከው የደህንነት ቃል በቅዱስ ጳውሎስ ወይም በዕብራውያኑ ጸሐፊ መልእክት እንደተገለጠው በዕብራውያን 4 ከቁጥር 12 ጀምሮ ሕያው የሆነ የሚሰራ ነፍስና መንፈስን ጅማትና ቅልጥምን እስኪለይ ድረስ የሚወጋ የልብንም ሐሳብ የሚመረምር ሕያው የሆነ ሰማይ ምድርን እግዚአብሔር የፈጠረበት ቃል ሕይወት ነው። ቃሌ ሕይወትም መንፈስም ነው እንዳለ ዮሐንስ 6 ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ ስለ እንጀራ ከሰማይ ስለወረደ እንጀራ በተናገረበት ክፍል ስጋውን እንበላ ዘንድ እንዴት ይሰጠናል ብለው ባጉረመረሙበት ጊዜ እንዲሁ ብሉኝ ያላቸው መስሏቸው ግራ ሲጋቡ ጌታ ኢየሱስ ክርስቶስ ቃሌ መንፈስ ነው፣ የሚበላኝ በሕይወት ይኖራል ነው ያለው። የምነግራችሁ ቃል መንፈስ ነው ሕያውም ነው ነው ያለው። የእግዚአብሔር ቃል መንፈስ ነው። የእግዚአብሔር ቃል ሕያው ነው። የእግዚአብሔር ቃል ሰማይ ምድርን ዘርግቷል። የእግዚአብሔር ቃል የሕልውናችን ዋስትና ነው። ስለዚህ ወገኖቼ ሰው በእንጀራ ብቻ አይኖርም፣ በመብል በመጠጥ ብቻ አይኖርም። የእግዚአብሔር ቃል ያስፈልገናል። እየበላን ሆዳችን በእንጀራ ተሞልቶ በሚበላ ነገር ተሞልቶ መንፈሳችን ቢራቆት ነፍሳችን ብትጠማ ውስጣችን ባዶ ቢሆን ምን ያደርግልናል? መብልም ለሆድ ሆድም ለመብል ይህንንም ያንንም እግዚአብሔር ያጠፋቸዋል ተብሎ እንደተጻፈ የሚበላውም ነገር እንዲሁ የሚበላውም ሆድ የሚያጠራቅመውም ሆድ እንዲሁ የሚያልፍ ነው። ምንም ጥርጥር የለውም። የትኛውም ተድላ ለዘላለም አይኖርም በዚች ምድር። የትኛውም መብል የትኛውም መጠጥ ለዘላለም አይኖርም። ታስታውሳላችሁ ጌታ ሳምራዊቷን ሴት ያላትን ስለ ያዕቆብ የጉድጓድ ውሃ በዮሐንስ 4 ላይ እንደተጻፈው በተነጋገሩበት ጊዜ አንቺ ከምትቀጂው ከዚህ ውሃ የሚጠጣ ዳግመኛ ይጠማል ነው ያላት። ዳግመኛ ይጠማል፣ ዳግመኛ ይራባል፣ ዳግመኛ በምድር ላይ ባለው ነገር ሁሉ ለዘላለም የሚረካ የለም። የትኛውም እንጀራ እንኳን ለዘላለምና ለዘመናት ከዕለት አያልፍም። ይሄ ይታወቃል። የትኛውም መጠጥ ሁል ጊዜ የሚያስፈልግ ነው። ይሄ ይታወቃል። እኔ ከምሰጠው ውሃ የሚጠጣ ግን ከሆዱ የሚፈልቅ ለዘላለም ሕይወት የሚሆን የሕይወት ውሃ ምንጭ ይሆንለታል ነው ያለው ጌታ። እርሱም የማያስጠማ ነው። የእግዚአብሔር ቃል ማዕከል ሆኖ ሰው በሕይወቱ፣ ሰው በመንፈሱ፣ ሰው በማንነቱ ሙሉ ሆኖ መኖር አለበት። እንጀራ ብቻውን ለሕይወት ወሳኝ አይደለም። እሱማ እንስሳ መሆን ነው። እንደ አራዊት መሆን ነው። ሳር እየጋጠ የፊት የፊቱን እያየ እንደሚኖረው ከመብላት በቀር ሌላ ምንም ነገር እንደሌለው በራሱ አስቦ አገናዝቦ የሚሆነው እንደሌለ ሌላው እንዳደረገው እንጂ በራሱ ከመብላት ውጪ ታሪክ እንደሌለው እንደ ምድረ በዳው አህያ እንደ እንስሳ መሆን ነው። ሰው ከእግዚአብሔር አፍ በሚወጣ ቃል ደግሞ ይኖራል። የእግዚአብሔር ቃል ያኖራል። የእግዚአብሔር ቃል በሕይወት ያኖራል። ሰማያት ተደግፈው የቆሙት በእግዚአብሔር ቃል ነው። ሰማይ ምድር የተፈጠረው በእግዚአብሔር ቃል ነው። ከእንጀራ በላይ ከዕለት መብል በላይ የሚያስፈልገን የሕይወት ዋስትና ነው የእግዚአብሔር ቃል። ለማንኛውም እንጀራ አያስፈልጋችሁም፣ ዝም ብላችሁ ነው ሆዳሞች ናችሁ አላለም ጌታ። ስለ እንጀራ ማሰብ ስለ እንጀራ መጸለይ ነውር ነው አላለም። ስለ እንጀራ መጸለይ ምንም ችግር የለው ወገኖች። አንዳንድ ጊዜ ስለ እንጀራ መጸለይ ስጋዊነትም ይመስልናል። እኔ ድሮ እንደሱ አስብ ነበር። በሕይወቴ እንጀራን በተመለከተ ኑሮን በተመለከተ ምናልባት በደንብ የጸለይኩበት ጊዜና ሁኔታ ካለ እኔ ትዝ የሚለኝ የለም። ካለ አባታችን ሆይን በቃ እንዲሁ በሽምደዳ በደገምኩባቸው ጊዜዎች ብቻ ነው ማለት ይቻላል። እና አንዳንድ ጊዜ እግዚአብሔርን መግቦት አያለሁ፣ የእግዚአብሔርን እርዳታ አያለሁ። እግዚአብሔር ዛሬም ሕያው እንደሆነ ምስክር ነኝ።
እግዚአብሔር ዛሬም ቸር እንደሆነ በእግዚአብሔር ጸጋ በእግዚአብሔር እርዳታ የዕለት ሕይወቴ እንኳ እንደሚመራ አምናለሁ። ግን ስለ ዕለት እንጀራ መጸለይ፣ ስለ ኑሮ መጸለይ፣ ከሰማይ በታች ስላለው ነገር መጸለይ ዓለማዊነት፣ ስጋዊነት ይመስለኝ ነበር። ስለዚህ ሁልጊዜ ጸሎቴ ከአገልግሎት ጋር የተያያዘ ከመንፈሳዊው ዓለም ብዬ ከማስበው ነገር ጋር የተያያዘ ብቻ እንደነበረ አስባለሁ። ይኸውላችሁ ይሄም ልክ አይደለም። ምክንያቱም የዕለት ውሎና አዳርም ቢሆን አንጨነቅበት፣ አይምሯችንን አያዘው፣ እንደ አለማመን ሆኖ ለውስጣችን እንቅፋት አይሁን እንጂ ጌታ እኮ አስፈላጊነቱን እንድንክድ አድርጎ አላስተማረንም። አንዳንድ ሰዎች እንደዚህ ነው። ይሄንን ከቁመተ ስጋ ጋር የተያያዘውን ስጋችንን እንደው እንደማይረባ እንድንቆጥረው ጌታ የተዋሃደውን ገንዘብ ያደረገውን ስለኛ የተሰቀለበትን እኛን ለማዳን ዋጋ የከፈለበትን አካል ይሄንን አካል በኋላም በትንሣኤ ከብሮ የእርሱን አካል እስኪመስል ድረስ ከፍ የሚለውን ይሄንን የማኮሰስ የመጣል ዝም ብሎ የማይረባ የወደቀ አድርጎ የማሰብ እንደዚህ አይነት ቅኝት በሕይወታችን አለ። ትምህርታችንም ለብህትውና ስለሚያደላ ትምህርታችንም ስጋን ከመኮነን ጋር ስለሚያያዝ በጤናማ ሁኔታ ከኑሮ ጋር የተያያዘውን ነገር ማሰብም ዓለማዊነት መስሎ ስለሚታየን ቅኝታችን የተዛባና የተበላሸ ነው። ይህንን ማስተዋል ይኖርብናል። በመሰረቱ ሰው እኮ ሰው የሚባለው ስጋው ይሄ የሚታየው አካሉ መንፈሱና ነፍሱ ነው። ከነዚህ ከሶስቱ አንዱ ከጎደለ ሰው አይሆንም፣ ሰውም አይባልም። ሰው ሕያው ነፍስ ያለው ሆነ ተብሎ እንደተጻፈ ሕያው ነፍስ ሕያው የሆነ መንፈስ ያለው ሰው ሙሉ የሚሆነው ይሄም አካል ጨምሮ ነው። ይሄ አካል ደግሞ የሚመገብ ነው። ይሄ አካል የሚጠጣ የሚበላ ነው። ይሄ አካል ሊጠበቅ ይገባዋል በጤናማ ሁኔታ። ስስታም ሆነን ለሚፈርሰው አካል አድልተን ለሚያልፈው ሕይወት መንፈሳዊና ሰማያዊውን አንሰዋም እንጂ ጤናማ በሆነ መንገድ ከዚህ ሕይወት ጋር በተያያዘ ማሰብ ጤናማነት ነው። ስጋችሁ ስለሚሞት ስለሱ ምንም ነገር እንዳይሰማችሁ አላለም። እንደውም በሚሞት ስጋችሁ እግዚአብሔርን አክብሩ ነው የተባለው። እግዚአብሔርን የምናከብረው በዚህ አካል ነው። የምንሰግደው፣ የምንዘምረው፣ የምንጸልየው ይሄ አካል ሙሉ ለሙሉ በእግዚአብሔር ፊት በእግዚአብሔር ጸጋ እንዲሆን ነው የሚጠበቀው። በዚህም ማንነት ነው እግዚአብሔር የምናከብረው። ስለዚህ የዕለት እንጀራ አስፈላጊ ነው። መብል መጠጥ አስፈላጊ ነው። ምንም እንደው የተለየ ቅርጽ ሰጠን ኤጭ የምንልበት ምንም ምክንያት የለም። ምንኩነሰነስበት ይሄ ልክ አይደለም፣ አስፈላጊ ነው። የሆነ ሆኖ በዚህ ምክንያት ግን አእምሯችን፣ ቅኝታችን ጠቅላላ እንደው ተጠቅሎ ሕይወት ይሄ ብቻ እንደሆነ ማሰብ ደግሞ ዘላለማዊውን ነገር ባዶ ማድረግ ወይም መርሳት ወይም መተው ወይም መካድ ነው። ስለዚህ በጌታ ትምህርት እንደምናስተውለው የዕለት እንጀራችንን ስጠን ለዛሬ ብሎ መጸለይ ለመግቦቱ እውቅና መስጠት ነው። ለእግዚአብሔር መታዘዝ ነው። የምንበላውም እንኳ በእጃችን ቢኖር ባንተ ፈቃድ ነው የምንበላው ብሎ እግዚአብሔርን የማክበር፣ እግዚአብሔርን የማመስገን፣ እግዚአብሔርን ከፍ የማድረግ የአምልኮ አንዱ መልክ ወይም ደግሞ አንዱ መገለጫ ነው። ስለዚህ ይህንን ማስተዋል ይኖርብናል። ጌታችን ሰው ከእግዚአብሔር አፍ በሚወጣ ቃል ደግሞ እንጂ በእንጀራ ብቻ አይኖርም የሚለውን በዘዳግም ላይ የተጻፈውን በመጥቀስ ለሕይወት እግዚአብሔር የእግዚአብሔር ቃል ወሳኝ መሆኑን መናገሩን እናስተውላለን። ከዚህ ጋር በተያያዥነት ይሄ ከመብል ከመጠጥ ጋር የተያያዘው ነገር እንዴት ምን ያህል እግዚአብሔርን ሰዎች የሚለኩበት መመዘኛ መለኪያ ሆኖ እንደኖረ ያሳየናል አንዳንድ የመጽሐፍ ቅዱስ ታሪክ። ለምሳሌ በኦሪት ዘጸአት ምዕራፍ 17 ከቁጥር 1 ጀምሮ ያለውን ስንመለከት እግዚአብሔር ሕዝቡን በጸናች ክንድ በተዘረጋች እጅ በአስገራሚ ሁኔታ ከግብፅ ባርነት አውጥቶ ያ ሁሉ ተአምራት በግብፅ እያሉ አሳይቶ ጠላቶቻቸውን በኤርትራ ባህር አስጥሞ ፈርዖንን ከነሰራዊቱ ቀጥቶ በአስገራሚ ሁኔታ አሻግሯቸው መሪባ በሚባለው ስፍራ ሲደርሱ እግዚአብሔርን አስከፉት፣ አሳዘኑት እና ነፃ አውጪው ሙሴ መሰላቸው። እግዚአብሔርን ጨርሶ የመዘንጋት ስንፍና ተገኘባቸው። በዚህ ስንፍናቸው እግዚአብሔርን ፈተኑት፣ ከሙሴ ጋር ተጣሉ። ላንብበው ቃሉን። የእስራኤልም ልጆች ማህበር ሁሉ እግዚአብሔር እንዳዘዘ በሲን ምድረ በዳ ሊጓዙ ተነሱ፣ በራፊዲምም ሰፈሩ። ሕዝቡም ይጠጡ ዘንድ ውሃ አልነበረም፣ የሚጠጣ ውሃ አልነበረም። ሕዝቡም ሙሴን ተጣሉት ይላል። እግዚአብሔር አልነበረም አይደለም የሚለው፣ ውሃ አልነበረም ነው የሚለው። እግዚአብሔር ግን አለ። ነፃ አውጪው ነበረ፣ የሚጠጣ ውሃ አልነበረም። ግን የሁሉ ምንጭ የሁሉ ባለቤት ነበረ አብሯቸው። ሕዝቡ ሙሴን ተጣሉት፣ የምንጠጣውን ውሃ ስጠን አሉት። ሙሴም ለምን ትጣሉኛላችሁ? እግዚአብሔርንስ ለምን ትፈታተኑታላችሁ? አለ። ሕዝቡም በዚያ ስፍራ ውሃ ተጠሙ። እኛንና ልጆቻችንን ከብቶቻችንንም በጥማት ልትገድል ለምን ከግብፅ አወጣህን ሲሉ በሙሴ ላይ አንጎራጎሩ ይላል። ነፃ አውጪው ሙሴ እንደሆነ አሰቡ። ከእሱ ጋር ጉዳዩን ሁሉ አያያዙት። ሙሴም ሊወግሩኝ ቀርበዋልና በዚህ ሕዝብ ምን ላድርግ ብሎ ወደ እግዚአብሔር ጮኸ። ቁጥር 5 እግዚአብሔርም ሙሴን በሕዝቡ ፊት እለፍ፣ ከእስራኤልም ሽማግሌዎች ከአንተ ጋር ውሰድ፣ ወንዙንም የመታህባትን በትር በእጅህ ይዘሃት ሂድ። እነሆ እኔ በዚያ በኮሬብ ዓለት ላይ በፊትህ እቆማለሁ፣ ዓለቱንም ትመታለህ፣ ሕዝቡም ይጠጣ ዘንድ ከእርሱ ውሃ ይወጣል አለው። ሙሴም በእስራኤል ሽማግሌዎች ፊት እንዲሁ አደረገ። ስለ እስራኤልም ልጆች ክርክር እግዚአብሔር በመካከላችን ነውን ወይስ አይደለም ሲሉ እግዚአብሔርን ስለተፈታተኑት የዚያን ስፍራ ስም ማሳህ ደግሞ መሪባ ብሎ ጠራው። ማሳህ ወይም መሪባ ማለት ፈተና ማለት ነው። እግዚአብሔርን ፈተኑት ምን በማለት? ምንጠጣው የለም የምንበላው የለም ብቻ አይደለም። የምንበላው የለም ካለ በኋላ ሰው ግን እግዚአብሔር አለ ማለት ከቻለ፣ የሚጠጣ የለም ግን እግዚአብሔር አለ ማለት ከቻለ፣ እግዚአብሔር ያሻግራል፣ እግዚአብሔር እዚህ እንዳደረሰን ነገንም ያሳልፋል ማለት ከቻለ ምንም ችግር የለው። ግን የሚገርመው ነገር በእነሱ ልፍለፋ ውስጥ አንድ የተደበቀ ነገር መኖሩን ቁጥር 7 ላይ ያለው ቃል ያሳብቃል ወይም ደግሞ ያጋልጣል ወይም ደግሞ ያስታውቃል። ያም የተደበቀ ነገር እግዚአብሔር ከኛ ጋር ነው ወይስ ከኛ ጋር አይደለም የሚል ጥያቄ በውስጣቸው አለ። መሪባ ወይም ማሳህ ህዝቡ የተፈተነበት ሳይሆን እግዚአብሔርን ለመፈተን ህዝቡ የቆመበት ስፍራ ነው። በዕብራውያን ምዕራፍ 3 ላይ እንደተጻፈው 40 ዓመት ስራዬን አዩ ፈተኑኝም ይላል። በማስመረር ቀን እንደሆነው ልባችሁን እልከኛ እንዳታደርጉ ተጠንቀቁ ይላል። 40 ዓመት ፈተኑኝ። እግዚአብሔርን የመፈተን እግዚአብሔርን የመፈታተን አለ የለም፣ ይችላል አይችልም፣ ያሻግራል አያሻግርም፣ ይወደናል አይወደንም፣ ሁሉ ነገር እግዚአብሔርን የሚለኩበት ነው። እግዚአብሔር ነው ሚዛን ላይ ሲወጣ የምናየው። እግዚአብሔር ነው ሲፈትኑት የምናየው እና ራሱ እግዚአብሔር ፈተኑኝ ስራዬንም አዩ ይላል። ግን ዘወትር በልባቸው ይስታሉ። ዘወትር በልባቸው ስለሚስቱ ወደ እረፍቴ አይገቡም ብዬ በቁጣዬ ምዬባቸዋለሁ ይላል። አሁን ችግሩ እዚህ ጋር ፈትነውት ከተሻገሩ በኋላ ከፊት ለፊታቸው የሚገጥማቸውን ነገር ትላንት ተፈትነውበት ደግሞ ፈትነውበት ካለፉት ነገር ጋር ማገናኘት ማነጻጸርና ዛሬም እግዚአብሔር እንደ ትናንትናው ያሻግረናል፣ ይረዳናል፣ ይመግበናል፣ ያጠጣናል፣ እግዚአብሔር ከኛ ጋር ነው ማለት አለመቻላቸው እሱ ነው ትልቁ ፈተና። በግብፃውያን ላይ ያ ሁሉ ነገር ሆኖ ነፃ መውጣታቸው እየታወቀ፣ እግዚአብሔር ከነርሱ ጋር ሆኖ ፈርዖን ከነሰራዊቱ በኤርትራ ባህር መስጠሙ እየታወቀ፣ በዚህ ሁሉ ነገር እነሱ ሳይሆኑ ራሱ እግዚአብሔር ሙሴን ጭምር አስጨንቆ አስገድዶ ሂድ ይለቃቸዋል አሁን እያለ ራሱ እግዚአብሔር ስለ ክብሩ ተሟግቶ ሕዝቡን ነፃ አውጥቶ፣ እግዚአብሔርማ አውጥቶ ሜዳ ላይ አይበትነን። እግዚአብሔርማ ያን ያህል ዋጋ ከፍሎ ሜዳ ላይ አይተወን። ባህር የከፈለ እሱ ነው። ፈርዖንን ከነሰራዊቱ ያሰጠመ እሱ ነው። ውሃውን ደም ያደረገ፣ ደሙን ውሃ ያደረገ እሱ ነው። ጓጉንቸር በግብፅ ምድር ላይ እንዲጨፍር እንዲዘል እስከ ቦሃቃቸው እስኪገባ ድረስ ሕዝቡን እንዲያስጨንቅ ያደረገ እሱ ነው። በረድ ከላይ ያወረደ፣ ሰብሎቻቸውን ያወደመ፣ ስለኛ የተዋጋ እሱ ነው። እሱ ነው በኩሮቻቸውን የቀጣ እሱ ነው። ይሄ ሁሉ ያደረገ ስለ እኛ። ስለዚህ ይሄ አምላክ ከኛ ጋር ነው ማለት አልቻሉም። እና በብዙ ሰው ሕይወት ውስጥ እግዚአብሔርን በየእርከኑ፣ በየፌርማታው፣ በየምዕራፉ የመፈተን ችግር አለ። ትላንት በእግዚአብሔር ምሕረት እንዳለፈ እርግጠኛ የነበረ ሰው ዛሬም በፊቱ ያለውን ነገር በእግዚአብሔር ምሕረት እንደሚያልፍ አለማስተዋሉ ፈተና ነው። እና ወገኖቼ እግዚአብሔርን ፈተኑት፣ ስራውንም አዩ። እና በዚህ ስፍራ እግዚአብሔርን የፈተኑቱ ስራውንም ያዩቱ ሰዎች እግዚአብሔርን ደስ እንዳላሰኙ ተጽፏል። ከዚሁ ጋር በተያያዥነት በኦሪት ዘኍልቍ ምዕራፍ 11 ከቁጥር 4 እስከ 34 የተጻፈውን ደግሞ አንብቡ። ደግሞ እግዚአብሔር እየመገበ ከመሬት 2 ክንድ ያህል ከፍታ እንዲኖረው በማድረግ እንደ ድብዳብ እግዚአብሔር በምድር ላይ መናውን ጨምሮ ጨማምሮ በዘይት እንደተለወሰ እንጀራ የሚጣፍጥ መና እያወረደ እየመራቸው ይህ ቀላል እንጀራ ሰለቸን አሉ። ሰለቸን፣ አሁን ስጋ አማረን። ወደ ኋላ ተመልሰው ግብፅ እያሉ ይበሉት የነበረውን የመከራ እንጀራ አሁን ማንቆለጳጳስ ጀመሩ። በእንባ የበሉትን በስቃይ የኖሩትን ኑሮ አሁን ምድረ በዳ ላይ ሆነው እግዚአብሔርን ለመጋፋት፣ ሙሴን ለማበሳጨት፣ ሙሴን ለማሳዘን በሚያስገርም ሁኔታ አቤት ድንቹ፣ አቤት በጢቁ፣ አቤት ዱባው፣ ዱባ ወደ ኋላ ሄደው ሽንኩርትና ዱባ ያስባሉ። እነዚህ የቃል ኪዳን ልጆች አሕዛብን የሚባርከው ልጅ በውስጣቸው ያለ ተስፋውን ያረገዙ ሕዝቦች፣ የአብርሃም ዘሮች፣ እግዚአብሔር በቃል ኪዳን የአሕዛብን ደጅ እንዲወርሱ ያነሳቸው መሲሁ ኢየሱስ እንዲወለድ ከእነርሱ እግዚአብሔር ከአብርሃም ጋር ከገባው ኪዳን የተነሳ የተለየ ለርስቱ የተለየ ወገን የሆነ ሕዝብ በመከራ በስደት በባርነት የሚበላውን ድንች ዱባ እዛ የበሉት የነበረውን ነገር ማሰብ ጀመሩ እና አቤት ፍርፍሩ ማለት ጀመሩ። ምን ነው እዛ በቀረን፣ ስጋ አማረን፣ ስጋ ከየት ይምጣ አሉ እና በጣም አሳዘኑት። እግዚአብሔር ድርጭት አመጣ እስከሚበቃቸው እንዲበሉ አንድ ቀን ወይ 2 ቀን 3 ቀን ወይ 2 ሳምንት አይደለም፣ ወሩን ሙሉ በአፍንጫችሁ እስኪወጣ፣ ቃል በቃል ነው እንደዚህ የሚለው፣ በአፍንጫችሁ እስኪወጣ ድረስ እንደው እስኪያቅለሸልሻችሁ ድረስ ትመገባላችሁ። አሁን ዝም ብሎ እንደው እግዚአብሔር ስጋ እኮ ቢሰጠን ቢሉ እኮ ምንም ችግር የለው። ምን ችግር አለ? ስጋ አይደል? አማራቸው፣ ፈለጉ። በቃ ስጋ ፈለጉ፣ የሚበላ ነገር ፈለጉ፣ ለውጥ ፈለጉ። ምንም ችግር የለው። እሱ አይደለም ወንጀል። በጌታ ምሕረት ያውም ቃል በቃል የሰማይን እንጀራ በሉ ነው የሚለው። በመዝሙር 28 ቁጥር 24 ላይ የሰማይን እንጀራ ሰጣቸው ይላል። በመዝሙር 105 ቁጥር 40 ላይ ለመኑ፣ ድርጭት አመጣላቸው ይላል። የሰማይ እንጀራ እነሱ ያልጋገሩትን እነሱ ዘርተው አጭደው ወቅተው አስፈጭተው አብኩተው ጋግረው በዚህ ሁሉ ሂደት ደክመው ትሪያቸው ላይ ያላስቀመጡትን ራሱ እግዚአብሔር ከሰማይ እንደ ጠል እንደ አመዳይ ያወረደላቸውን ያንን እንጀራ ቀላል እንጀራ አሉ፣ ናቁት። ይሄ ነበር አሳዛኝ። የእግዚአብሔር የሆነውን የሰማይ የሆነውን መናቃቸው። እሱ እግዚአብሔርን አስከፍቶታል። ደግሞ በስርዓት ቢጸልዩ ጥሩ ነበር። እያጉረመረሙ የባርነቱን ቤት ማሰባቸው፣ ፈርዖንን ማሰባቸው፣ እግዚአብሔር ከእነርሱ ጋር ሆኖ ስለ እነርሱ ተሟግቶ ፈርዖንን ከፊታቸው አጥፍቶት መጥፋቱን እያወቁ በጣም ይገርማል። ብዙ መንገድ ከተጓዙ በኋላ እንኳ አለቃ ሾመው የእግዚአብሔርን ምሪት የእግዚአብሔርን ምሕረት ሁሉ በዜሮ አባዝተው አለቃ ሾመው ደግሞ ወደ ግብፅ ለመመለስ እነዛ እኮ ሞተዋል። ይገዟቸው የነበሩት እኮ እያዩአቸው ነው የሰጠሙት። ከሙታን መናፍስት በታች ሆኑ። የሕያዋን አምላክ ጠርቷቸው፣ ትልቁ ጠርቷቸው ሞተዋል። ፈርዖን ከነሰራዊቱ ሰጥመዋል። ሰው ሲዋረድ ይሄን ያህል ይዋረዳል ማለት ነው። ከሙታን መናፍስት በታች ሞተዋል። ሰዎቿ የሉም። ያንን ማሰብ እነሱ ስለሌሉ በእነርሱ ለነበረው የጠላት አሰራር ማጎብደድ ስለሆነ ነው የሙታን መናፍስት ያልኳቸው። ወደ ኋላ ሄዱ። እንገዛላቸው፣ እንሂድ፣ አለቃ ሾመን፣ እርስ በርሳችን እንመለስ ተባባሉ። ዘኍልቍ 14 ላይ እንደተጻፈ የዚህ ህዝብ አመፃ፣ የዚህ ህዝብ አለማስተዋል እጅግ ያሳዝናል። እና በጣም የሚገርመው ነገር እግዚአብሔር ተናገረ። ለአንድ ቀን ለሁለት ቀን ሳይሆን በአፍንጫቸው እስኪወጣ ድረስ ይበላሉ። ይሄን አዘዘ። ድርጭት አመጣ፣ ስጋ ለሁሉም አዘጋጀ። መጀመሪያ ሙሴ እንኳ ተፈትኖ ነበር። ከ600,000 ለሚበዛው ህዝብ እኔ ምን ልሆን ነው አለ። ይህን ህዝብ እኔ ያልወለድኩት ሞግዚት እንደሆነ ወይም እንደወለደ የምጨነቀው ለምንድን ነው? እስከ መቼ እስኪል ድረስ እኔ ለምን እጨነቃለሁ? ምክንያቱም በቃ በከፋቸው ቁጥር ሊሰፍሩበት ይዘጋጃሉ፣ ድንጋይ ያነሳሉ። ነፃ አውጪው በሰማይ ያለ ሙሴ እኮ ተገዶ ያውም በእግዚአብሔር ታዞ ሳይወድ በግዱ ህዝቡን ነፃ ያወጣ እንጂ እንደ ጌታ እንደ ኢየሱስ ክርስቶስ በፍቅር ወዶ ከሰማያት እንደወረደው ወዶ ከምድያም ወደ ግብፅ የወረደም ሰው አይደለም። ራሱ እግዚአብሔር የህዝቤን እንባ አየው፣ ጩኸታቸውን ሰማው፣ ህዝቤን ነፃ ታወጣለህ እልክሃለሁ ብሎ ኃይል አስታጥቆ የላከው እግዚአብሔር ነው። ሙሴ ምንም የለበትም። ይህንንም አያስተውሉ። ለማንኛውም እነዚህ ሰዎች ሰበሰቡ፣ የሚበላውን ስጋ አማረን ያሉትን ሰጣቸው እና ስግብግብ ብለው አመሻሹ ላይ ያንን የድርጭት ስጋ ጥርሳቸው ላይ እንደነከሱ የእግዚአብሔር ቁጣ ነደደ ነው የሚለው። ለትልቅ ነገር ተጠርተው ሆዳቸውን ማዕከል ሲያደርጉ በሚበላ በሚጠጣ ነገር እግዚአብሔርን ሲመዝኑት ሲለኩት፣ ያውም እየመገበ ያውም እያበላ እያጠጣ የእሱ መሆን ሲያቅታቸው እግዚአብሔር ተቆጣ፣ ቁጣው ነደደ ነው የሚለው። ገና በጥርሳቸው ላይ እንደያዙት ገደላቸው። በጣም የሚያሳዝን ታሪክ ነው። የስፍራውም ስም የምኞት መቃብር ተብሎ ተጠራ። እግዚአብሔር ምኞታቸውን ማዕከል አድርጎ ስለጣላቸው። ሆዳምነት፣ ይሄ በመብል ምኞት ሆድን ማዕከል ባደረገ የዕለት ወይም የዓመታት ምግብን ማዕከል ባደረገ ከእግዚአብሔር ጋር ሙግት ውስጥ የሚገባ ዛሬም በምኞት መቃብር ውስጥ እንዳለ ማሰብ አለበት። የዕለት እንጀራችንን ስጠን ለዛሬ ማለት መብት ነው። አምላካችን ደግሞ አባታችን ነው። ማን ነው ከእናንተ መካከል ዳቦ ለሚጠይቅ ልጁ ድንጋይ የሚሰጥ? ማን ነው ከእናንተ መካከል እንቁላል ለሚጠይቅ ጊንጥ የሚሰጥ? ማን ነው ከእናንተ መካከል አሳ ለሚለምን ልጁ እባብ የሚሰጥ? አለ ነው ያለው ጌታ። እናንተ ክፉዎች ስትሆኑ እናንተ እንኳ ሰው የፈለገ መልካም የፈለገ ደግ ቢሆን እንደ እግዚአብሔር ሊሆን አይችልም። በጣም በጣም የምትወዷቸው ደጋግ ወላጆች ሊኖሯችሁ ይችላል። በጣም የምትወዷቸው ደጋግ የሆኑ እናቶች፣ አባቶች ሊኖሯችሁ ይችላል። የረዷችሁ፣ ያሳደጓችሁ፣ የደገፏችሁ። በእውነት ነፍሱን ስለ ወዳጆቹ ከመስጠት ከዚህ የሚበልጥ ፍቅር ለማንም የለም። ጌታ ገንዘብ አይደለም የሰጠን። ጌታ የሚበላ እንጀራ ብቻ አይደለም የሰጠን፣ ሕይወቱን የሰጠን፣ ልጁን የሰጠን።
እንዲህ አይነት ፍቅር ለማንም የለውም። እንደውም ጠላቶቹ ሳለን ክርስቶስ ስለኛ ሞቷልና እግዚአብሔር ለኛ ያለውን የራሱን ፍቅር ያስረዳል ነው የሚለው። እንደ እግዚአብሔር አይነት ፍቅር የለም። የወዳጅ፣ የወላጅ፣ የፍቅረኛ፣ የጓደኛ፣ የጉርብትና፣ የዝምድና የትኛውም ፍቅር እንደ እግዚአብሔር ሊሆን አይችልም። እግዚአብሔር የመጨረሻው አፍቃሪ ነው። ከምድር አፈር ካበጀው ጋር እንዲህ ራሱን የደመረ፣ የፈጠረውን የሰራውን ያከበረ፣ ከአፈር እንዳበጀው ከጭቃ እንዳበጀው ሌላ ጭቃ ሳይጠፈጥፍ ሌላ ስራ ለመስራት ሳይነሳ ሰውን ከዚህ ከተለያየ ጭቃ ከተለያየ አፈር፣ በመሰረቱ ሰው የሚባለው ሁሉ አንድ ነው ምንጩ። አንድ ጊዜ ነው የሰራው። ሔዋንን እንኳ ሌላ ደግሞ ሴት የምትሆን ብሎ ሌላ አልጠፈጠፈም፣ ሌላ አልሰራም። አጥንት ወስዶ ከጎኑ እሷን ነው ሔዋን ያደረገ። ሰው ሁሉ ከአንድ ነው ዓለምን የሞላው። ለሰው መኖሪያ ዳርቻዎቻቸውን የወሰነው እግዚአብሔር፣ ከእያንዳንዳችን ያራቀው እግዚአብሔር በእንዲህ አይነት ሁኔታ ሰውን ፈጥሯል፣ ሰውን ሰርቷል። ይሄ ጌታ አፍቃሪ ነው። የሰራውን ወዷል፣ በኤደን ገነት አኖሯል። ሰው ብቻውን ይሆን ዘንድ መልካም አይደለም በማለት ሔዋንን አበጅቷል። ይሄ ጌታ ስለ ሰው አንድያ ልጁን አሳልፎ ሰጥቷል። እግዚአብሔር እጅግ ከሚወዱን ይልቅ እጅግ የወደደን ጌታ ነው። ከወዳጅ ፍቅር ይለያል። ከባልንጀራ ፍቅር ይለያል። ከወላጅም ፍቅር ይለያል። ጠላቱን የወደደ፣ አመፀኛውን የወደደ፣ የተዋጋውን የወደደ አስገራሚ የሆነ ፍቅር ያለው አባት ነው የኛ አባት እግዚአብሔር። ስለዚህ በቃሉ በግልጽ እንደተቀመጠው እጅግ የሚወደን እግዚአብሔር ከየትኛውም ወላጅ በተለየ ፍቅር የሚወደን ጌታ እንዴት ይልቅ ከዚህ የተሻለውን አያደርግ? እናንተ እንኳ ለልጆቻችሁ በጎን ማድረግ ታውቃላችኋል። ሰው በሁሉ ጥማቱ በዚያ ሁሉ ክፋቱ ለወለደው የሚሆን አንጀት አለው። ለወለደው የሚሆን ችሎታ አለው። ለወለደው የሚሆን መንሰፍሰፍ አለው። ሰው ብዙ ክፋት እንኳ ቢኖርበት የሆነች ቦታ አለችው። በዚያ ሁሉ ክፋቱ እናንተ እንኳ አሳ ለሚለምን እባብ፣ እንቁላል ለሚጠይቅ ጊንጥ አትሰጡም። እናንተ እንኳ ዳቦ ለጠየቀ ድንጋይ አታድሉም። የሰማይ አባታችሁማ እንዴት ነው ያለው? በሰማያት የሚኖረው የኛ አባት አባት ነው። እንደው ዝም ብለን አባታችን ሆይ በሰማያት የሚኖረው ስምህ ይቀደስ በቃ ምላሳችን ላይ እንለዋለን እነደዋለን እንጂ በትክክል ውስጣችን ውስጥ ሆኖ በልጅነት ስልጣንና መብት አባታችን በሚል አቋምና ቁመና በእግዚአብሔር ፊት መገለጥ አለብን። እግዚአብሔር የሚወደን አባት ነው ወገኖቼ፣ ይህን ማስተዋል አለብን። እና በመጨረሻ እንደው ይሄን ክፍል ከመጠቅለሌ በፊት በጣም ይገርማል። መና እግዚአብሔር ለሕዝቡ ባወረደበት ዕለት በዚያው መጠን ያዘዛቸው ትእዛዝ አለ። ያም ያዘዛቸው ትእዛዝ እያንዳንዱ በዕለት ለዕለት የሚሆነውን ብቻ ይልቀም ነው ያለው። በማለዳ እንደ አመዳይ ከላይ እንደሚወርድ እየተፈረፈረ እንደሚወርድ እንደ ደመና እንደ በረዶ ፍርፋሪ በማለዳ ፀሐይ ሳይወጣ መሬቱን ሞልቶ ተከምሮ እንዲገኝ አድርጓል እግዚአብሔር። በማለዳ ሲነሱ የማያውቁት ነገር ሜዳውን ሞልቶታል። በመሰረቱ መና የሚለው ቃል ይህ ምንድን ነው የሚል ትርጉም ነው ያለው። ምንድን ነው አሉ። እግዚአብሔር ያዘጋጀላችሁ እንጀራ ነው አለ። ከሰማይ የወረደላቸው እንጀራ ነው ለነሱ፣ እራሱ እግዚአብሔር ነው የሰጣቸው። ስለዚህ ይህ ምንድን ነው ያሉትን መናውን እያፈሱ ገቡ። እግዚአብሔር አዟቸዋል። እያንዳንዱ በዕለት ከሚያስፈልገው በጎሞር መስፈሪያ ሊሆን ይችላል፣ የሚበቃውን ያህል ብቻ የያዝ፣ ለነገ አያሳድር። በስድስተኛው ቀን ብቻ ለሰባተኛውም ቀን የሚሆን፣ ሰባተኛው ቀን ሰንበት ስለሆነ ለሁለት ቀን የሚሆናቸውን ይሰብስቡ አለው። በሚገርም ሁኔታ እነዚህ ሰዎች ስለተስገበገቡ አንዳንዶቹ በጣም ብዙ ከሚበሉት በላይ ይዘው ገቡ ወደ ድንኳኖቻቸው፣ ወደ ማረፊያዎቻቸው እና ተላም ሸተተም ይላል። እንደ እግዚአብሔር ፈቃድ በስድስተኛው ቀን ለሰባተኛውም ቀን የሚሆን እንዲይዙ ስላዘዛቸው በስድስተኛው ቀን ያስገቡት በሰባተኛው ቀን ተጠቅመውበታል፣ አልሸተተም። በሌሎቹ ቀናት በዕለት ብቻ የሚያስፈልጋቸው ለዕለቱ ይሰብስቡ ተብለው ከመጠን በላይ የሰበሰቡቱ ከሰሩ፣ ተላ፣ ድንኳኖቻቸውን እስኪያሸተው ድረስ ሸተተ። ምክንያቱ ምን ነበር? እግዚአብሔርን መስማት አለመቻል፣ አለመታዘዝ፣ በደመነፍስ መኖር፣ ሁሉን አጋጣሚና እድል አድርጎ ማሰብ፣ ከዚህ ጀርባ ያለውን ኃይል፣ ከዚህ ጀርባ ያለውን መጋቢ፣ ከዚህ ጀርባ ያለውን ልዑል አለመፍራት፣ አለማስተዋል፣ ለሱ አለመሸነፍ፣ ይሄ ትልቅ ችግር ነበር። የዚህ ችግር ውጤት ነው ያሸተተው ያበሰበሰው። እና በኦሪት ዘጸአት ምዕራፍ 16 ቁጥር 18 ላይ እንደተጻፈው እጅግ ለለቀመ አልተረፈውም፣ ጥቂት ለለቀመም አልጎደለውም፣ ሁሉ እያንዳንዱ የሚበላውን ያህል ለቀመ ይላል። እና ከሚጠቅመው ያበዛውም አላተረፈም፣ ደግሞ ጥቂትም የለቀመ አልጎደለበትም። እያንዳንዱ የሚበላው። እና ብዙ ጊዜ ችግራችን ከምንጠቀምበት አልፎ ልናጠራቅመው ልናኖረው በምንሻው ነገር እንበዳደላለን፣ እግዚአብሔርንም እናሳዝናለን። እንዳለማመንም የተቆጠረ ወይም የሚቆጠር በእግዚአብሔር ላይ ሳይሆን ባከማቸነው ላይ የተደገፈ የሕይወት ዋስትና ይኖረናል። ይሄ ደግሞ ነውር ነው፣ እግዚአብሔር የማይፈልገው። በመጨረሻ በምሳሌ ምዕራፍ 30 ቁጥር 8 ላይ የጥበበኛው ጸሎት ይሄን የጌታ ትምህርት ያገናዘበ ይመስላል። አብይ መልእክት አለውና ከጌታ ትምህርት ጋር ይስማማልና ላስታውሳችሁ። ቁጥር 8 ላይ ከንቱነትንና ሐሰተኝነትን ከኔ አርቃቸው፣ ድህነትንና ባለጠግነትን አትስጠኝ። ድህነትንና ባለጠግነትን አትስጠኝ፣ ነገር ግን የሚያስፈልገኝን እንጀራ ስጠኝ። የሚበቃኝን የሚያስፈልገኝን፣ ድህነትንም አልፈልግም ባለጠግነትንም እንዲሁ ይላል ሶሎሞን። ቁጥር 9 ላይ እንዳልጠግብ እንዳልክድህም። ሰው ሲጠግብ ዓለምን የጨበጠ ስለሚመስለው ከሁሉ በላይ የሆነ ይመስለዋል። ሰው በገንዘቡ መጠን ክብሩን ያስባል። በጠገበ መጠን ባለው መጠን ብዙ ሰው በስልጣኑ በኃይሉ በክንዱ ይመጻደቃል። ይህ በጣም አደገኛ ነገር ነው። እና እንዳልጠግብ እንዳልክድህም፣ ርቦት ያልካደው ጠግቦ መካዱ በጣም ይገርማል። ሁለቱም ግን አስፈላጊ አይደሉም ነው እያለ ያለው። እንዳልጠግብ እንዳልክድህም፣ እግዚአብሔርስ ማን ነው እንዳልል፣ ድሃም እንዳልሆን እንዳልሰርቅ፣ በአምላኬም ስም በሐሰት እንዳልምል ይላል። እና የሚያስፈልገኝን ስጠኝ ነው። ምክንያቱም በጉድለት ውስጥ እንደዚህ አይነት አመፃዎች ሊኖሩ ይችላሉ። በምልአትም ውስጥ ችግር አለ። ከንቱነትን ሐሰተኝነትን ከኔ አርቅ፣ ብልጥግናንም ድህነትንም አልፈልግም፣ አትስጠኝ፣ ግን የሚያስፈልገኝን የዕለት እንጀራ ስጠኝ ይላል። በጥጋብ ውስጥ ክህደት አለ። እግዚአብሔር ማን ነው የሚል ትዕቢት፣ በቃል እንኳ ባይሆን በተግባር እግዚአብሔርን የመግፋት ትዕቢት አለ። ይህንን እንዳለን ድህነት ውስጥ ደግሞ ሌብነት ሊኖር ይችላል። ሁሉም ድሃ ሌባም ባይሆን ጎድሎኝ ጉድለቴን ለመሙላት ስል እንዳልሰርቅ፣ የሌላውን እንዳልመኝ፣ እንዳልፈልግ፣ እንዳልወስድ፣ ደግሞ በሕይወቴ ባለ ጉድለት ምክንያት በአምላኬ ስም በሐሰት እንዳልምል፣ የሆነ ነገር ለማግኘት ስል እንደው ይሰንጥቀኝ ይፍለጠኝ እያልኩ በአምላኬ በአንተ በሕያው አምላክ ስም እንዳልምል፣ በቃ ከዚህ ነገር እንድወጣ የሚያስፈልገኝን የዕለቱን ብቻ ስጠኝ፣ የሚጠቅመኝን ይበቃኝን አለ ሶሎሞን። እና ወገኖቼ እግዚአብሔር የዕለት እንጀራን ይሰጣል። ዕለት ዕለት የዕለት እንጀራን ይሰጣል። እግዚአብሔር የኛ አባት የፍጥረት ሁሉ አምላክ ነው። እኛን የወለደ እኛን የወደደ ፍጥረትን ሁሉ የሚመግብ የሁሉ ልዑል ነው። ይሄ ጌታ ጌታ ብቻ ሳይሆን ለእኛ አባት ነው። ሊረዳን ሊደግፈን ይችላል። ክብር ለስሙ ይሁን።
ቅዱስ አባታችን ሆይ እናመሰግንሃለን። ቃልህ ለጥቅም ይሁን። አቤቱ ለጥቅም ይሁን። በእኛ ልብ የሚሰማው ከእምነት በእምነት ከእኛ ጋር ይዋሃድልን። አባት ሆይ የዕለት እንጀራችንን ስጠን ለዛሬ። ዕለት ዕለት የምትመግብ የምታኖር የሁሉ መጋቢ አንተ ነህ። ካንተ ውጭ ማንም የለም። ተስፋ እናደርግሃለን፣ በስምህ እንታመናለን። ይህን ዕድል የሰጠህን አንተ ነህ። ክብርም ምስጋናም ኃይልም ለታላቅነትህ ይሁን። እግዚአብሔር ይመስገን። ደግሞ በዜማ እግዚአብሔርን እናከብርና እንደ ቃሉ በጸሎት በፊቱ እንሆናለን። ይህን ዕድል ለሰጠን፣ ለሚያስተምረን፣ ለሚያነቃን፣ ከቃሉ ምክር ከዘላለም ሐሳቡ እንዳንጎድል ለሚያደርግ ለአምላካችን ክብር ይሁን። በጌታችን በኢየሱስ ክርስቶስ ስም አሜን።
ነአምን አብ ዘበአማን ወነአምን ወልደ ዘበአማን ወነአምን መንፈሰ ቅዱስ ዘበአማን ህልወ ሥላሴሆሙ ነአምን።
አሜን። እግዚአብሔር ከብሯልና ምድርን ሸፈናት በምስጋና። አሜን። እግዚአብሔር ከብሯልና ምድርን ከደናት በምስጋና። አሜን። እግዚአብሔር ከብሯልና ምድርን ሸፈናት በምስጋና። አሜን። እግዚአብሔር ከብሯልና ምድርን ከደናት በምስጋና። መሰማሪያዎቹ መንጎችን ለበሱ፣ በክብር ተሞልቷል ገናናው መቅደሱ። እልል እልል በሉ ድምፃችሁ ይሰማ፣ በእልልታ ወረስናት ኢያሪኮንማ። አሜን። እግዚአብሔር ከብሯልና ምድርን ሸፈናት በምስጋና። አሜን። እግዚአብሔር ከብሯልና ምድርን ከደናት በምስጋና። አባናና ፋርፋ የሶርያ ወንዞች አልቻሉም በጭራሽ ማዳን ሕመምተኞች። የእግዚአብሔር ሰው ኤልሳዕ ቃል ብቻ ተናገር፣ ንዕማን እንዲመሰጥ በአምላካችን ፍቅር። አሜን። እግዚአብሔር ከብሯልና ምድርን ሸፈናት በምስጋና። አሜን። እግዚአብሔር ከብሯልና ምድርን ከደናት በምስጋና። በደሙ የተዋጁ ያመሰግኑታል፣ ክብር ለታረደው ለበጉ ይሉታል። ዘመና ያስረጁት ዓመታት ወራት፣ ዛሬም በሰማይ ነው አሸናፊነት። አሜን። እግዚአብሔር ከብሯልና ሸፈናት በምስጋና፣ አሜን እግዚአብሔር ከብሯልና ምድርን ከደናት በምስጋና። ሜዳና ተራራው በወንጌል ታረሰ፣ ዳጎን ተሰባብሮ እግዚአብሔር ነገሰ። ይሰበካል ገና የመንግስቱ ዜና፣ የአምላካችን መምጫው ጊዜው ቀርቧልና፣ አሜን እግዚአብሔር ከብሯልና ምድርን ሸፈናት በምስጋና፣ አሜን እግዚአብሔር ከብሯልና ምድርን ከደናት በምስጋና። ሜዳና ተራራው በወንጌል ታረሰ፣ ዳጎን ተሰባብሮ እግዚአብሔር ነገሰ። ይሰበካል ገና የመንግስቱ ዜና፣ የአምላካችን መምጫው ጊዜው ቀርቧልና፣ አሜን እግዚአብሔር ከብሯልና ምድርን ሸፈናት በምስጋና፣ አሜን እግዚአብሔር ከብሯልና ምድርን ከደናት በምስጋና።
ክብር ለአምላካችን ይሁን። አባታችንን እናከብራለን። አባታችን ልዑል እግዚአብሔር ሆይ፣ በሰማያት ያለኸው ስምህ ይቀደስ፣ መንግሥትህም ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንንም ዛሬ ስጠን። አባት ሆይ፣ አንተ የምትመግብ የምታኖር የፍጥረት ሁሉ ተስፋ ነህ፣ ለእኛ ደግሞ አባት ነህ። እስከ ዛሬም አኑረኸናል፣ ረድተኸናል። የሚያስፈልገን ነገር ሁሉ አልጎደለም። አንተ ከምንፈልገው ይልቅ የሚያስፈልገንን የምትሰጥ፣ እንደ ልጆች የምታደርገን፣ በነገር ሁሉ የምትረዳን ነህ። ክብር ላንተ ይሁን። ጌታ ራሱ እንደ ልጆች ያደርጋችኋል ተብሎ እንደተጻፈ እንደ ልጆች ያደረግከን፣ እናንተ እንኳ ክፎች ስትሆኑ በጎውን ማድረግ ታውቃላችሁ ያልከን እግዚአብሔር አምላካችን ሆይ ክብር ላንተ ምስጋናም ይድረስህ። አቤቱ አንተ አባታችን ነህ፣ የምታኖረን፣ የምትንከባከበን፣ የምትሸከመን፣ የምትረዳን፣ ከክፉ ሁሉ የምታድነን አንተ አምላካችን ነህ። በሰማያት ያለኸው ቅዱስ የሆንከው፣ ሕያው የሆንከው፣ ሙሉ የሆንከው፣ ከፍ ካሉት ሁሉ በላይ ከፍ ያልከው፣ አሸናፊው ድል አድራጊው አንተ ሕያው ነህ። ማንም ሊቀርበው በማይችል ብርሃን ውስጥ ትኖራለህ። የዘላለም አምላክ የምድር ዳርቻዎች ሁሉ ፈጣሪ ነህ። አንተ የእንስሳው፣ የአራዊቱ፣ የአእዋፋቱ ሁሉ መጋቢ ነህ። ሶሎሞን በዚያ ሁሉ ክብሩ ያልለበሰውን አስገራሚ ውበት ለእጽዋቱ፣ ለአበቦቹ፣ ደግሞም ለሚበሩት አእዋፋት ጭምር የሰጠህ አንተ ነህ። አንተ ከነዚህ ሁሉ በላይ ትወደናለህ። ክብር ላንተ ይሁን። አባት ሆይ እናመሰግንሃለን። በሰማያት ያለኸው እናመሰግንሃለን። ስምህ ቅዱስ የሆነ እናመሰግንሃለን። የፈጠርከንም የወለድከንም የወደድከንም እናመሰግንሃለን። አባታችን ሆይ በሰማያት የምትኖር ብለን እንድንጸልይ ያስተማርከን አባታችን የሆንክ፣ የወለድከን፣ ዳግመኛ የወለድከን፣ ከጨለማው ስልጣን ያዳንከን አንተ ነህ። እናመሰግንሃለን። ቅዱስ አባታችን ሆይ የዕለት እንጀራችንን ስጠን። እያንዳንዱ ቀን ባንተ መታመን እንዲሆንልን፣ በእያንዳንዱ ቀን አንተን ተስፋ ማድረግም እንዲበዛልን፣ ጌታችን ሆይ በሕይወታችን ጠላት ዕድል እንዳይኖረው በነገር ሁሉ እንድትረዳን፣ በሰማያት ያለኸው አንተ መጋቢያችን እግዚአብሔር ሆይ አንተን ተስፋ በማድረግና አንተን በማመን መኖር ለፈታኙ ተላልፎ አለመሰጠትም እንዲሆንልን እንጸልያለን። በምድረ በዳ እንደተፈታተኑህ ስራህንም እንዳዩ ደግሞም በምድረ በዳ እንደወደቁቱ እንደ እስራኤል ልጆች በሕይወታችን እንዳይሆንብን አንተ መኖሪያችን የዘላለም አምላክ የሕይወታችን ጌታ አስተውለን አባ አባ ብለን በልጅነት መብትና ስልጣን በፊትህ የምንኖርበትን ማስተዋል አብዛልን። እኛን ወልደሃል። አንተ በልጅህ ወደዚህ ዓለም መምጣት አግኝተህናል። እኛም በድፍረት ከባርነት መንፈስ አምልጠን አባ አባ ብለን እንጮኻለን። ቃልህ እንደሚል አባ አባት ብለን የምንጮህበትን የልጅነት መንፈስ ነው የሰጠህን። ተባረክ አቤቱ ተቀደስ። እነዚህ ሁሉ በአንተ ምሕረት በያሉበት በመሆን የሚጸልዩ ከእኛ ጋር ኅብረት የሚያደርጉ በእውነትና በመንፈስ የምትመለከውን አንተን የሚያመልኩ ሁሉ በስምህ ኃይል በደምህ ጉልበት እግዚአብሔር ሆይ እንደ ቃልህ በሆነ ቅኝት በፊትህ የሚሆኑበት ጸጋ ይብዛላቸው። የተወደዳችሁ እንደ እስራኤል ልጆች በሕይወታችሁ ባለ ክፍተት ምክንያት በእግዚአብሔር ላይ አጉረምርማችሁ እንዳልረዳችሁ እንዳልወደዳችሁ እያሰባችሁ የምትኖሩ ሰዎች እግዚአብሔርን ይቅርታ እንድትጠይቁ ጋብዛችኋለሁ። በደል ነው ልጁን የሰጠውን ጌታ መጠርጠር፣ ሐመፃ ነው የሁሉ መጋቢ የሆነውን አለማመን። ስለዚህ ስለ አለማመንና እግዚአብሔርን ስለ መጠርጠር ስለ መጠራጠር ይቅርታ መጠየቅ፣ ንስሐ መግባት ይገባል። ንስሐ ግቡ። እግዚአብሔር ከኔ ጋር ነው ከኔ ጋር አይደለም የምትሉ ደሙን ማየት ያቃታችሁ ሰዎች፣ የተሰቀለውን ማስተዋል ያቃታችሁ ሰዎች፣ ቀራንዮ የተከፈለው ዋጋ የማይታያችሁ ሰዎች በእግዚአብሔር ፊት ንስሐ ግቡ። እግዚአብሔርን ይቅርታ ጠይቁ። በእውነት አምላካችን መጠጊያችን ነው። ባገኘን በታላቅ መከራ ሁሉ ረድኤታችን ነው። እግዚአብሔርን የለህም፣ ትተኸኛል፣ አላየኸኝም፣ አልረዳኸኝም ያላችሁ ሰዎች አንድያ ልጁን ስለኛ አሳልፎ ሰጥቶ በመስቀል ላይ የተከፈለውን ዋጋ እንዳልተከፈለ በሚያስቆጥር ድካምና ማጉረምረም ውስጥ እንደ እስራኤል ልጆች ያላችሁ ሰዎች እግዚአብሔርን ይቅርታ ጠይቁ። በሕይወታችሁ ያለውን ክፍተት ሊሞላ የሚችል ሕይወት የሆነ አባት የሆነ በእንጀራ ብቻም ሳይሆን ከአፉ በሚወጣ ቃል የሚያኖር ጌታ አለን። ይህን ጌታ የሚያስክድ የትኛውም አመፃ በሕይወታችን እድል እንዳይኖረው መጸለይ ይገባል። ጸልዩ። ጌታ ሆይ ሕልውናህን ስለተጠራጠርንባቸው ዘመናት ሁሉ ምሕረት አድርግልን። በስምህ ተጠርተን ያንተ ተብለን አንተን በሥጋ ከወለዱን ወላጆች እንኳ በታች ያሰብንበትን ዘመን በደልና ኃጢአት ይቅር በለን። ቅዱስ አባታችን ሆይ ይቅርታ ያኑረን፣ ምሕረት ያንቀሳቅሰን። በሰማያት ያለኸው ቅዱስ የሆንከው የእኛ አባት የእኛ አምላክ ቸርነትህን ምሕረትህን አብዛልን። ጌታ ሆይ ደግሞ እንደ ምሕረት መጠን እንደ ጸጋ እግዚአብሔር ሆይ ብዛት በቸርነትና በርኅራሄህ ከእኛ ጋር ያለህ አንተ አባት ሆይ በቀሪው ዘመንና ጊዜያችን እንደ ትምህርትህ እንደ ቃልህ እየቀደስንህ እያከበርንህ በአንተው መግቦት እንድንኖር ምሕረትህ በነገር ሁሉ ይደግፈን። እንግዳ የሆናችሁ ሰዎች እግዚአብሔርን በልጅነት ስልጣን እስካሁን ሳታስተውሉት ራሳችሁን እንደ እግዚአብሔር ልጅ ማየት ሳትችሉ የኖራችሁ በተለይም ክርስቲያን ያልነበራችሁ ሰዎች ወደዚህ ሕይወትና እውነት መሻገር የምትሹ በእምነት አብራችሁን እንድትጸልዩ ጋብዛችኋለሁ። ይህንን በማመን ይህንን በማስተዋል ከጨለማው ስልጣን አምልጡ። ለተቀበሉት ሁሉ በስሙ ለሚያምኑ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው ተብሎ ተጽፏል። በእውነት የእግዚአብሔር ልጅ የመሆንን ስልጣን አሁን መቀበል ትችላላችሁ። ይህንን በመቀበል ይህንን በማመን በእምነት አብራችሁኝ ጸልዩ።
ቅዱስ እግዚአብሔር አምላኬ የሆንከው በኢየሱስ ክርስቶስ ባደረግከው የማዳን ሥራ ደግሞ አባቴ ልትሆን እንደምትችል ሰማሁ። ይህንንም አሜን ብያለሁ። በልጅነት መብት በፊትህ እንድኖር የልጅነትም ስልጣን እንዲሆንልኝ አንተን አባታችን ሆይ ብዬ መጥራት እንድችል በልጅነት መብትና ስልጣን በፊትህ እንድሆን ምሕረትህ ጸጋህ በነገር ሁሉ ይደግፈኝ። ቅዱስ አባት ሆይ አመፃን ይቅር የምትል በደልን ሁሉ የምታንከባልል አንተ ነህ። በቀሪው ዘመኔ በአንተ በመታመን እንድኖር ጸጋህ ያለመከልከል ይብዛልኝ። በሕይወት መጽሐፍ ስለ ተጻፍኩ ይሄንን አሜን ስለ ማለቴ የሁሉ በአንተ እርዳታ የሆነ ስለሆነ አመሰግንሃለሁ። በጌታ በኢየሱስ ቅዱስና ሕያው ስም ለዘለዓለሙ አሜን። እግዚአብሔር ይመስገን። የተወደዳችሁ በጌታ ምሕረት በጌታ ጸጋ አብራችሁን በመሆን ጌታን ለማክበር ፊታችሁን ወደ ጌታችን ወደ ኢየሱስ ክርስቶስ ዘወር ያደረጋችሁ ጸጋው በነገር ሁሉ ይብዛላችሁ። የእግዚአብሔር ምሕረት ያሳርፋችሁ። እግዚአብሔርን ስለ እናንተ እናመሰግናለን። ደግሞም እግዚአብሔር ሆይ ቃልህ በምሕረት በምድሪቱ ሁሉ እንዲሰፋ ብዙዎችን ነጥቆ በልጅነት መብትና ስልጣን የሚያደርገው ኃይልህ እንዲገለጥ ብዙዎች ንስሐ እንዲገቡ በደምህ እንዲታጠቡ ነጻም እንዲወጡ እንጸልያለን። ደግሞም አባት ሆይ እንደ ምሕረትህ መጠን እንደ ቸርነትህ እጅ በጽድቅ ይዘርጋ፣ አገልግሎቱም በነገር ሁሉ ለብዙዎች ጥቅም የተባረከ ይሁን። በዚህ የወንጌል አገልግሎት ጌታችንና አምላካችን መድኃኒታችን ሆይ ብዙዎች ንስሐ እንዲገቡ ከአንተ ጋር እንዲታረቁ ደግሞ ስለዚህ አገልግሎት ብቻም ሳይሆን በዚህ ዘመን በመላው ምድሪቱ ስለሚኖሩ አገልጋዮችና አገልግሎቶች ሁሉ እንጸልያለን። እግዚአብሔር አባት ሆይ እጅህን ዘርጋ፣ የሚያገለግሉህን ከክፉዎች አድን፣ አገልግሎቱን ባርክ፣ በስሜ የተጠራውን ሕዝብ በቸርነትህ አስብ። ቅዱስ አባት ሆይ አብረውን የሚደክሙ ባላቸው ነገር ሁሉ ከእኛ ጋር የሚተባበሩ በየቤቶቻቸው በመሆን አንተን በተስፋ የሚጠባበቁ ሁሉ ጌታችንና አምላካችን እግዚአብሔር ሆይ በአንተ ጸጋ በአንተ ምሕረት እንደ ቃልህ በሆነ ሕይወት በእውነት ከክፉ እንዲሸሸጉ እንጸልያለን። አባታችን ሆይ መከሩ ብዙ ነው፣ ሰራተኞች ጥቂቶች ናቸው። የመከሩ ባለቤት አንተ ስለሆንክ የመከሩን ሰራተኞች እንድትጨምር እንማልድሃለን። ደግሞም እግዚአብሔር ሆይ ታመው አልጋዎቻቸው ላይ ያሉትን አስብ። ተጨንቀው በልዩ ልዩ የሕይወት ውጣ ውረድ ውስጥ ያሉ ሰዎችን አንተ ጎብኝ። የሰሩበትን የደከሙበትን ሊያገኙ እንደማይችሉ ለሚያስቡ ደክመው ለፍተው ወጥተው ወርደው ጌታ ሆይ ጉም እንደ መዝገን ለሚሆንባቸው አቤቱ ቀኝህ እንዲዘረጋ የዕለት እንጀራም እንድትሰጣቸው እንለምንሃለን። የሰማይ አምላክ ልዑል እግዚአብሔር ሆይ ስምህ በጥበብና በኃይል ብዙዎችን ወደ እውነት እንዲያመጣ አቤቱ አባታችን ሆይ የታሰሩ እንዲፈቱ የታመሙ እንዲፈወሱ እንጸልያለን። በሕመም ምክንያት ተጨንቀው ቤታቸው ለሚኖሩ በየሜዳው ለወደቁ አቤቱ አምላካችን በየጸበሉ ስፍራ ለሚገኙ በሰንሰለት ለተተበተቡ ለታሰሩ ሁሉ እጅ በጽድቅ ይዘርጋ። አቤቱ ነፃ የሚያወጣ የስምህ ኃይል ብዙዎችን ከእስራት እንዲፈታ በሰንሰለት በገመድ የተተበተቡትን ነፃ እንዲያወጣ እንማልድሃለን። ቅዱስ አባት ሆይ ይሄን ማድረግ ስለምትችል ክብርም ምስጋናም ኃይልም ለታላቅነት ይሁን። በሰማያት የምትኖረው ቅዱስ የሆንከው አንተ ተመስገን። ደግሞ ሀገራችን ኢትዮጵያን ተመልከት፣ በውስጧም ያሉ የሰው ልጆችን ሁሉ ከክፉዎች አድን። አቤቱ በቸርነትና በምሕረት ጌታ ሆይ ቀኝህን ዘርጋ። እግዚአብሔር ሆይ አምላካችን ሆይ በአገራችን በኢትዮጵያ ዘመን ጊዜ እየቆጠረ የሰው ደም የሚያፋስስ የብዙዎችን ሕይወት የሚቀጥፍ የሚያጣላ እዛና እዚህ ጎራ ይዞ ሰው እንዲባላ የሚያደርግ የክፋት ኃይል በኢየሱስ ስም የታሰረ ይሁን። አገር እንዲመሩ ስልጣን የሰጣቸውን ምራ። እግዚአብሔር ሆይ ማስተዋላቸውን አእምሯቸውን አንተ ተቆጣጠር። ሁሉ ለክብርህና ጌታችን ሆይ ለብዙዎች ጥቅም እንዲቃኝ አንተው እጅህን እንድታንቀሳቅስ እንማልድሃለን። በምትወደው ልጅህ በጌታ በኢየሱስ ክርስቶስ ስም። ደግሞም በኤርትራ ስላሉ ስለ ወገኖቻችን በጸሎት በፊትህ በቆምን ጊዜ እንድናስባቸው አደራ ስላሉኑ ስለ ወገኖቻችን ሁሉ ጌታ ሆይ እንለምንሃለን። ቀኝህ እንዲዘረጋላቸው በመልካም እንድታስባቸው በጌታ በኢየሱስ ክርስቶስ ስም እንማልድሃለን። ደግሞም ቅዱስ አባት ሆይ በመላው ዓለም ያሉትን በተለይም በአረብ ሀገራትና በልዩ ልዩ በማያምኑ ሰዎች እጅ ወድቀው የሚቸገሩትን ሁሉ እንድታስብ፣ ቀንበራቸውን እንድትሰብር፣ እስራታቸውን እንድትቆርጥ፣ በሕይወታቸው ዙሪያ ያለውን ቋጠሮ እንድትፈታ፣ የሰማይ አምላክ እግዚአብሔር ሆይ ከገዳዮች ከነፍሰ ገዳዮች እንድታስመልጣቸው እንጸልያለን። የባህር ሲሳይ የሚሆኑ አውሬ የሚበላቸውን፣ በምድረ በዳ የሚንከራተቱትን፣ ከወገን ከቤተሰብ ወጥተው በአጋንንትም ምክንያት ባዝነው በየስፍራው ያሉትን አንተ ተመልከት። እግዚአብሔር ሆይ ቀኝህን ዘርጋ፣ ባዛኞቹን አስብ፣ የሚንከራተቱትን አስብ፣ እጅህን ዘርጋ፣ ብዙዎች ይፈወሱ፣ ምሕረት አድርግ። ቅዱስ አባት ሆይ ስለሰማህን ክብርም ምስጋናም ኃይልም ላንተ ይሁን። በሰማያት የምትኖረው የሕይወታችን ጌታ የሆንከው፣ ታዳጊያችን የሆንከው፣ ሕያው የሆንከው ጌታችን ሆይ ስለሰጠህን ዕድል ስላበዛህልን ጸጋ ክብርም ምስጋናም ኃይልም ላንተ ይሁን። ጌታ ሆይ ቀሪውን ሰዓት ተረከብ፣ ለዘለዓለሙ አሜን። የተወደዳችሁ በእግዚአብሔር ጸጋና ምሕረት ይህንን ሕያው እውነት አብራችሁን በመሆን የምትካፈሉ እንደ ጌታችን እንደ ኢየሱስ ክርስቶስ ጸጋ መጠን በነገው ዕለት ለምንካፈለው ቃል እግዚአብሔር ያብቃን እያልኩ የዛሬው መልእክት በዚህ ደመድማለሁ። አሁንም ጌታ ከክፉ ሁሉ ይሸሽጋችሁ፣ በደሙ ኃይል ተሸፈኑ። በነገው ዕለት ለምንካፈለውም ሕያው ጸጋ፣ ሕያው መልእክት እግዚአብሔር እንደ ምሕረቱ መጠን ያብቃን፣ ያብቃችሁ። ወስብሐት ለእግዚአብሔር።
አንተ ነህ፣ አንተ ነህ ተስፋዬ፣ አንተ ነህ አምላኬ ተስፋዬ። አንተ ነህ፣ አንተ ነህ ተስፋዬ፣ አንተ ነህ አምላኬ ተስፋዬ። ወረት የማታውቀው ቅዱስ ጌታዬ፣ መጣል የማታውቀው ቅዱስ ጌታዬ፣ አንተ ነህ፣ አንተ ነህ ተስፋዬ። አንተ ነህ፣ አንተ ነህ ተስፋዬ፣ አንተ ነህ አምላኬ ተስፋዬ። አንተ ነህ፣ አንተ ነህ ተስፋዬ፣ አንተ ነህ አምላኬ ተስፋዬ። ወረት የማታውቀው ቅዱስ ጌታዬ፣ መጣል የማታውቀው ቅዱስ ጌታዬ፣ አንተ ነህ፣ አንተ ነህ ተስፋዬ። ያለፈ ነውና መጎናጸፊያዬ፣ እንዴት አስገባኸኝ ከቤት ጌታዬ? ያለ ምክንያት መውደድ ትችልበታለህ። ምን አይነት አምላክ ነህ በሰማያት ያለ? ምን አይነት አምላክ ነህ በሰማያት ያለ? አንተ ነህ፣ አንተ ነህ ተስፋዬ፣ አንተ ነህ አምላኬ ተስፋዬ። አንተ ነህ፣ አንተ ነህ ተስፋዬ፣ አንተ ነህ አምላኬ ተስፋዬ። ወረት የማታውቀው ቅዱስ ጌታዬ፣ መጣል የማታውቀው ቅዱስ ጌታዬ፣ አንተ ነህ፣ አንተ ነህ ተስፋዬ።
ጌታዬ።